السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ እንዴት ነው? ሰላማችሁ ይብዛልኝ በያላችሁበት። ለቤቴ ደግሞ አዲስ ከሆናችሁ፣ ለመጀመሪያ ጊዜ እያያችሁኝ ከሆነ subscribe እያደረጋችሁ ቤተሰቤ ሁኑ። ዛሬም በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ የሁላችሁንም ያስተምራል ብዬ አስባለሁኝ። ያው ከዛ በፊት ግን ዛሬ ጁሙአ ነው። ጁሙአ እንዴት እያሳለፋችሁ ነው? ሁላችሁም በያላችሁበት መልካም ጁሙአ ይሁንላችሁ። ክርስቲያኖችም ደግሞ መልካም አርብ ይሁንላችሁ። በያላችሁበት ፈጣሪ ሁላችሁንም ይጠብቃችሁ እና ዛሬ ቡና እንጠጣ፣ ቡና ልጠጣ ነው። ግን ቡና እየጠጣን የምነግራችሁ ደስ የሚል ታሪክ አለ። ቪዲዮውን እስከ መጨረሻው እዩት። ከወደዳችሁት ደግሞ like ማድረግን አትርሱ። እኔ ሳነብ ካገኘሁት ነው። በጣም በቃ አጭር ነው ታሪኩ፣ ግን አጭርም ቢሆን በጣም አስተማሪ ነውና እስኪ የብዙዎቻችን ችግር ይመስለኛል የሆነ ነገር ስናጣ የምናለቅሰው፣ የሆነ ነገር ሲጎድልብን ለምን ጎደለብን የምንለው ነገር አለና አንዳንዴ ጥሩ ነገር ነው ብለን የምናስበው ለእኛ ጥሩ አይደለም። መጥፎ ነገር ነው ብለን የምናስበው ደግሞ ለእኛ ጥሩ የሚሆንበት አጋጣሚ አለ። ምክንያቱም ለእኛ የሚሆነውን ነገር አላህ ነው እንጂ የሚያውቀው እኛ አይደለንም። ስለዚህ የአንድ ሰው ታሪክ አጫውታችኋለሁኝ። እሱን ታሪክ ሰምታችሁ እንደምትማሩበት አልጠራጠርም። ወደ ታሪኩ ስገባ ያነበብኩትን ነው የምነግራችሁ። በነገራችን ላይ የኔ ጽሁፍ አይደለም፣ ሳነብ በጣም የወደድኩት ስለሆነ ነው። እና ርዕሱ የቢሮ ሰው ይላል። አንድ ስራ የሌለው ስራ አጥ ወጣት ስራ ለመቀጠር ብዙ ቦታ አመለከተ፣ ብዙ ቦታ ዳከረ፣ በጣም ብዙ ቦታ ፈለገ ስራ። በስተመጨረሻም ከብዙ ልፋት በኋላ በአንድ መስሪያ ቤት ሊቀጠር ተፈትኖ አለፈ። ቀጣሪው ሰውዬ ፈተናውን እንደጨረሰ እንግዲህ አዲሱ ሰራተኛችን ሆነሃል፣ የስራ ሁኔታ፣ የቅጥር ስምምነታችንንና ስራህን መቼ እንደምትጀምር ሙሉ መረጃ እንድልክልህ ኢሜይልህን ስጠኝ አለው። ተቀጣሪው አለቃዬ፣ እኔ ኮምፒውተርም ኢሜይልም የለኝም አለ። ቀጣሪው እንዴ ኢሜይል ከሌለህ እንዴት ልትሰራ ነው? ኢሜይል ሳይኖርህ እንዴት ትኖራለህ? ይቅርታ ስራውን ልትቀጠር አትችልም ብሎ አሰናበተው። ሰውየው በተስፋ መቁረጥ ሁኔታ ከቢሮ ወጣ። በዚያ ቀን በኪሱ $10 ብቻ ነበር የያዘው። የሚያደርገው ሲጠፋው ሱፐር ማርኬት ሄዶ 10 ኪሎ ቲማቲም ገዝቶ በየቤቱ እየዞረ መሸጥ ጀመረ። 10 ኪሎ ቲማቲም በአንድ ሰዓት ውስጥ ሽጦ ጨረሰ። በዚያው ቀን ሶስት ዙር 10 ኪሎ ቲማቲም አምጥቶ ሽጦ $10 የነበረውን ወደ $60 ቀየረው። ስራውን ወደደው። የሚሸጠውን የአትክልት አይነት ጨምሮ ጠዋት እየተነሳ እስከ ማታ አርፍዶ እየሰራ ከፍተኛ ለውጥ አመጣ። አትክልት መሸጫ ጋሪም ገዛ። ብዙም ሳይቆይ ጋሪውን ወደ መኪና ቀየረው። መኪና ገዛ ማለት ነው። ከ5 ዓመት በኋላ የራሱ በጣም ትልቅ የምግብ ፋብሪካ ከፈተ። ሀብቱ በጣም ሲበዛ ቤተሰብ መመስረት ወሰነ። ለዚያም የህይወት ዋስትና life insurance መግባትም አሰበ። ቀጥሎም የዋስትና ድርጅቶች ጋር ደውሎ መነጋገር ጀመረ። በንግግራቸው መሀል የዋስትና ባለሙያ ሙሉ መረጃውን ራስህ አረፍ ብለህ እንድታነበው ኢሜል ላድርግልህ፣ ኢሜልህን ስጠኝ አለው። ሰውየውም ኢሜል የለኝም አለው። የዋስትና ባለሙያው አለቃዬ፣ ኢሜል ሳይኖርህ ይህን ሁሉ ሀብት መገንባት ከቻልክ ኢሜል ቢኖርህ ምን ልትሰራ እንደምትችል አስበኸዋል አለው። ሰውየውም መለሰ ኢሜል ቢኖረኝ የቢሮ ሰራተኛ እሆን ነበር አለው። ይሄ የዋስትናው እንትን ባለቤት ያ መጀመሪያ ስራ አልቀጥርህም ኢሜል ስለሌለህ ያለው ሰውዬ ነው። So አሁን ነገሩ ተቃራኒ ሆኖ ኢሜል ስለሌለው ነው አይደለ ስራ ያልተቀጠረው። ግን አሁን ከሱ በላይ ሆነ፣ ከቀጣሪው በላይ ማለት ነው። ሊቀጥረው የነበረው ሰውዬ ኢሜል የለህም አልቀጠርህም ብሎ አባረረው። እሱ ግን ባለችው $10 ስራ ጀምሮ ዛሬ ከሱ በላይ ሆነ ማለት ነው። ስለዚህ አንዳንዴ የምናጣው ነገር ለእኛ የማይጠቅመን ነገር ነው። ያ ሰውዬ ግን የዛኔ እዛ ቢሮ ሄዶ ተቀጥሮ ቢሆን እስከ ዛሬ የቢሮ ሰራተኛ ይሆን ነበረ ማለት ነው። ግን የዛኔ ስራው ሳይሳካለት ቀረ። አላህ ሌላ መንገድ ከፈተለት። አሁን ከነዚያ በላይ ሆነ። የሰው ልጅ በብዙ ጸጋ ተሞልቶ አንድ የጎደለው ነገር ሲያገኝ ምድር ትዞርበታለች። አንድ እርምጃ በጨመርክ ቁጥር፣ አንድ ቀን በኖረህ ቁጥር ለሄድክበት ቦታ ለጨመርከው አንድ ቀን የሚጎድል አንድ ነገር መቼም አታጣም። የጎደለህ ነገር ከሄድክበት ቦታ እንጂ ከአንተ አይደለም። ያን እመን። አንዳንድ ቦታ አንተ ሙሉ ነህ፣ ሌላ ቦታ ደግሞ ትጎድላለህ። አንተ በራስህ ለራስህ ግን ሁሉም ቦታ ሙሉ ነህ። ጎዶለህን ሌላ ሰው ይቁጠር። አንተ ያለህ ላይ ብቻ focus አድርግ። የሌለህን ባገኝ፣ ቢኖረኝ፣ ቢሳካልኝ፣ እንደዚህ እንደዚያ ሆን ነበር ብለህ ራስህን ባልነበረ በሌለህ ነገር ላይ አታንጠልጥል። ያለህ ነገር ሁሉ ለአንተ ባይጠቅምህ፣ ለአንተ ባይገባህ ወደ አንተ አይመጣም ነበረ። ባለህ ነገር ራስህን ፈልግ፣ አግኝ። የአንተ መክሊት በየትኛውም ሰው በየትኛውም ጉዳይ ላይ አይንጠለጠልም። የአንተ ጉዳይ በአንተ ብቻ ነው ሊገነባም ሊፈርስም የሚችለው። እና ደስታህን በኑሮህ ከሚገጥሙ ሁኔታዎች ጋር አታገናኘው። ደስታ ማለት የችግር አለመኖር አይደለም፣ በችግር ውስጥ እያለፍክ መሳቅ ነው። ነገሮች ምርጥ ሲሆኑማ ሁሉም ይደሰታል እኮ። አንተ ግን በአምላክህና አጠገብህ ባሉ መልካም ነገሮች ሁሌም ደስተኛ ሁን። ውስጥህ ሲደሰት ውጭህ ላይ ይገለጣል። ከዛ አንተ ደስተኛ ስለሆንክ ዓለም አብራህ ትስቃለች። ከባድ የመሰለ ነገር ተራ ሲሆን ታየዋለህ። ሰዎች የደስታህን ምንጭ ለማወቅ ሲሉ አክብረው ያደምጡሃል። አንተ ጋር ማውራት ወይም አብሮ መሆን የማይፈልግ የለም። ያንተ ስራ መገረም ብቻ ይሆናል። ወዳጄ፣ መቼም የማይተው አምላክ እንዳለህ ማሰቡ ራሱ የደስታ ጥግ ነው። ስለዚህ ነገራችንን ሁሉ በቃ ለአላህ እንስጥ። እሱ ለእኛ የሚሆነውን ያውቃል፣ እኛ አናውቅም። አንዳንድ ደግሞ አንዳንድ ሰዎች ትልቅ ደረጃ ላይ ያሉ ሰዎች የሆነ በቃ አይደል እርዝቅ ወይም ደግሞ መልካም ነገር በእነሱ እጅ ያለ ይመስላቸዋል። ከታሪኩ እንደተረዳችሁት ቢሮ ሊቀጠርበት የሄደው ሰውዬ ያው አልቀጠርህም ብሎ ነው አይደል ያባረረው። ስለዚህ እሱ ቢያባረረውም አላህ ደግሞ ከሱ በላይ ያደረገው። ስለዚህ እርዝቅ በሰው እጅ ሳይሆን በአላህ እጅ ነው። ዱዓም ስታደርጉ በቃ የማንም ውለታ የሌለበት እርዝቅ ስጠን ብላችሁ ዱዓ አድርጉ። ስለዚህ ባላችሁ ነገር ተደሰቱ። ያለን ነገር ከሌለን ነገር በጣም ይበልጣል። እኛ የምንፈልገው ነገር ስላልሆነልን፣ እኛ የፈለግነው ነገር ወደ እኛ ስላልመጣልን ግዴታ በቃ አለ አይደለም ሊከፋን አይገባም። ይቅርታ ለድምጼ መቆራረጥ። ዛሬ ያው ድምጼም ልክ አይደለም እንደምትሰሙት፣ ከእስከዛሬው ለየት ይላል። እና ለማንኛውም መኪና ልትገዙ አስባችሁ መኪና ለመግዛት ያልተሳካላችሁ ያ መኪና ለእናንተ መጥፊያችሁ ሆኖ ይሆናል። መኪና እንዳትገዙ የሆናችሁት። ማንኛውንም ነገር በቃ ትንሽም ሆነ ትልቅ ነገር የሆነ ጉዳይ ያስባችሁ ያ ጉዳይ ካልተሳካላችሁ ያ ነገር ለእናንተ ስለማይጠቅም የእናንተ መጥፊያ የእናንተ መጎጃ ስለሆነ ነው። አላህ ከዛ ነገር እየጠበቃችሁ ነው። ስለዚህ አሁን የምለው ባላችሁ ነገር ተደሰቱ። ደስተኛ ስንሆን ደግሞ ከኋላ እንደነገርኳችሁ ሁሉም ነገር ስለሞላልን ነገሮች ሁሉ አልጋ ባልጋ ስለሆኑልን ሳይሆን ከነ ችግራችን ነው መደሰት ያለብን። በቃ ሁሉንም ነገር ለአላህ መስጠት፣ በቃ ደስተኛ ለመሆን መሞከር። እኔ መጽናኛዬ አላህ ነው። በጣም ሲከፋኝ በቃ አልናገርም፣ አለቅስና ያው ስናለቅስ ወይም ደግሞ መናገር ሲያቅተን በጣም ሲከፋን ውስጣችንን አላህ ያነባልና እኔ ነገሬን ሁሉ ለአላህ ነው የምሰጠው። ቢከፋኝም እንደዚህ ሰው ፊት ተከፍቼ አልታይም። በቃ መከፋቴን በውስጤ ይዤ ግን ብቻዬን ሆኜ አለቅሳለሁኝ። ብቻዬን ሆኜ ሳለቅስ ደግሞ ያው አላህ ይረዳኛል። እና በቃ ደስተኛ ሁኑ፣ ሰው ፊት አትውደቁ፣ ሰው ፊት አታልቅሱ። ያለን ነገር ከሌለን ነገር ይበልጣል። ይህንንስ ማን አየበት? አልሐምዱሊላህ ከኛ በታች ያሉትን እየተመለከትን እኛ በቀን ሶስት ጊዜ የምንበላ ከሆነ በቀን አንድ ጊዜ የማይበሉ አሉ። እኛ ሶስት አራት ቅያሬ ልብስ ካለን አንድ ቅያሬ ልብስ የሌላቸው አሉ። ስለዚህ ከኛ በታች ያሉትን ብቻ እያየን ባለን ነገር በጣም ደስተኛ መሆን ነው። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበረ። ለሁላችሁ መልካም ጁሙአ ይሆንላችሁ። በሌላና ደግሞ በአዲስ ቪዲዮ እመጣለሁኝ። ያው ብቻዬን ነው ቡና የምጠጣው፣ ኑ እንጠጣ። ዛሬ አጋጣሚ ያው ማንም የለም፣ ስራ ቦታ ነው ያለሁት፣ እረፍት አልወጣሁኝም። እረፍት ቦታ ያው ጓደኞቼ ይኖሩ ነበረ፣ ግን ዛሬ እረፍት አልወጣሁም። ስራ ቦታ ነው ያለሁት። ስራ ቦታ ያላችሁ ያው መልካም ስራ። ስራ ቦታም ሆነ ያው እንደዚህ ፏ ማለት መደሰት ምናምን ይቻላል። ስለዚህ ዛሬ ስራ ነኝ። መልካም ጁሙአ ይሆንላችሁ። ኑ ቡና እንጠጣ። ታሪኩ በጣም አስተማሪ ነው ብዬ አስባለሁኝ። ከወደዳችሁትና ከተማራችሁበት ቪዲዮ like አድርጉልኝ። ከዚህ በፊት እንደነገርኳችሁ እናንተ like ስታደርጉት በእናንተ ዙሪያ ላሉ ሰዎች ቪዲዮ ተደራሽ ይሆንልኛል። ስለዚህ በቅንነት ሁላችሁም like አድርጉልኝ፣ subscribe አድርጉኝ። ለማንኛውም ለዛሬ ያስኩላችሁ ቪዲዮ ይህንን ነበረ። በሌላና ደግሞ በአዲስ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። መልካም ስራ፣ መልካም ቀን፣ መልካም ጁማ ይሆንላችሁ። ኢንሻአላህ በቀጣይ ደግሞ በአዲስ ቪዲዮ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።